ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮቻችን፣ በኢንፎርም አፍሪካና በአዲስ ዘይቤ ትብብር የሚቀርብላችሁ ሳምንታዊ የሀቅ ቼክ ፕሮግራም እነሆ አሁን ይጀምራል። እኔ ርሆቦት አያሌው እንዲሁም ናኦል ጌታቸው የሳምንቱን ሀሰተኛ መረጃ ዳሰሳ ይዘንላችሁ ቀርበናል። አብራችሁን ቆዩ። ሰላም ነው፣ እንዴት ነው ሳምንት?
እንዴት ነሽ? ሰላም ነሽ?
አለን። እንዴት ነው? እስኪ በዚህ ሳምንቱ ከነበሩ ውዝግቦች፣ የሀሰተኛ መረጃዎችና የተለያዩ issue ከነበሩ ነገሮች መካከል እስኪ አንተ ጋር ምን ይዘሃል?
እሺ ሮቤ፣ እኔ ጋር በዋናነት የያዝኩት ከፌስቡክ ተቋም ጋር የተያያዘ መረጃ ነው። ፌስቡክ ያለፉትን 2 ሳምንታት በተለይ የተለያዩ ክሶችና የተለያዩ መረጃዎች ሲወጡበት ከርሟል። በተለይ በዓለም አቀፍ ሚዲያዎች ማለት ነው። መረጃው የሚነሳው ፍራንሲስ ሀውገን ከምትባለው በፌስቡክ ድርጅት ውስጥ ተቀጥራ ትሰራ የነበረችና ያለፈው May ላይ ወይም ግንቦት ላይ ስራ የለቀቀች ከአንዲት data scientist ጋር የተያያዘ ነው። ፍራንሲስ ሀውገን ከዚህ በፊት እንግዲህ በጎግል እና ፒንትረስት የመሳሰሉ ድርጅቶች ውስጥ ትሰራ የነበረች የ37 ዓመት አሜሪካዊት ናት። ሀውገን እቺ ኢንጂነር፣ አሜሪካዊት ኢንጂነር ፌስቡክ ውስጥ በምትሰራበት ጊዜ ፌስቡክ ያስጠናቸውን መረጃዎች ተመልክታ እነዚህን ወደ 10,000 ገጽ የሚጠጉ የፌስቡክ ያስጠናቸውን ጥናቶች ይዛ በመውጣት whistle blower በሚል ነው የሚታወቁት። እነዚህ አንድ ድርጅት ውስጥ እየሰሩ የቀጣሪዎቻቸውን ችግሮች የሚያወጡ ሰዎች ማለት ነው።
በተለይ በሚስጥር የሚያዙ
በሚስጥር የሚያዙ መረጃዎችን ማለት ነው። ፍራንሲስ ሀውገን ይህንን እንግዲህ በተለያዩ ድረገጾች ላይ፣ ጆርናሎች ላይ እንዲወጡ አድርጋ ነበረ በሚስጥር። በኋላ ላይ በ 60 Minute በሚባል በሲቢኤስ ቴሌቪዥን ላይ የሚተላለፍ የዜና መጽሔት ፕሮግራም ላይ ከስኮት ፔሌ ከሚባል ጋዜጠኛ ጋር interview አድርጋለች። እኔ ነኝ ይህንን መረጃዎች ያወጣሁት በማለት። ይቺ data scientist ምንድን ነው የምትለው? ያወጣቻቸው መረጃዎች እንደሚያሳዩት ፌስቡክ የተለያዩ የሀሰተኛ መረጃዎችን እንዲሰራጩ ምክንያት ሆኗል ነው የምትለው ፍራንሲስ ሀውገን። ከእነዚህ ውስጥ የሚጠቀሰው ኢትዮጵያ ውስጥን ጨምሮ በማይናማር የተደረጉ የዘር ጭፍጨፋዎችን ጭምር የሚያቀጣጥል ሆኗል ነው የምትለው። በ2018 ማለት ነው የማይናማር ዘር ጭፍጨፋ ጀኔራሎቹ በፌስቡክ ላይ ጭምር ነው የዘር ጭፍጨፋውን ያወጁት ብላ ነው የምትከሰው። ፌስቡክን ለመክሰስ ነው እየተጠቀመች ያለችው። ከዚህ ጋር ተያይዞ እንግዲህ የተለያዩ ዓለም አቀፍ ሚዲያዎች እየተቀባበሉ ፌስቡክ እንዴት የ disinformation ን እያስፋፋ እንደመጣ ሲዘግቡ ነበረ ማለት ነው። ከዚህ በፊትም እንግዲህ በሀቅ ቼክ እኛም እንደዳሰስነው ፌስቡክ ኢትዮጵያ ውስጥ ያሉ content ኦችን fake የሆኑ page ኦችን ጭምር ስፖንሰር በገንዘብ ስፖንሰር ሲደረጉ ስፖንሰር እንዲደረጉ በማድረግ obvious የሆኑ እኛ እንኳን በአይን አይተን የምንለያቸውን የ disinformation እንትኖችን ገንዘብ እስከተቀበለ ድረስ ችላ እንደሚል ታዝበናል። እና ይህ ፌስቡክ የተከሰሰበት ክስ እንግዲህ የጥቅም ግጭት መጥቶበታል አውቆ ዝም በማለት፣ ምክንያቱም ሀሰተኛ ነገሮች ይሸጣሉ፣ በደንብ ይዘዋወራሉ፣ ገንዘብ ያስገኛሉ እና የጥቅም ግጭት መጥቶበታል ብላ ነው ፍራንሲስ ሀውገን የምትከሰው። ከሷ ከ whistle blower ጋር ተያይዞ በደንብ በስፋት በማህበራዊ ድረገጾች ላይ እና በጆርናሎች ላይ በደንብ በስፋት ተንቀሳቅሷል ማለት ነው። ይሄ ዜና ከኢትዮጵያ ጋር ስለሚገናኝ ነው እንግዲህ ለተመልካቾቻችን የምንናገረው። አሁን ያለውም crisis ላይም ፌስቡክ እጁ እንዳለ ነው መረጃዎች እየወጡ ያሉት።
አዎ፣ እኛም በብዛት ከምንዳስሳቸው መረጃዎች መካከል አብዛኞቹ ማለት በሚቻልበት ሁኔታ ፌስቡክ ላይ የሚወጡ መረጃዎች ናቸው። ከዚህ ቀደምም ፌስቡክን እየወቀስን ብዙ ጊዜ ሀሰተኛ መረጃን ያስፋፋል እያልን አስተላልፈን ነበረ። እኔ ጋር አንደኛው ያየሁት መረጃ ወይም ያስተዋልኩት መረጃ በዚህ ሳምንት መጀመሪያ ላይ October 11 ላይ የዓለም ጤና ቀን ተብሎ የዓለም የአእምሮ ጤና ቀን ይከበር ነበረ። ይህን ተከትሎም የተለያዩ መረጃዎች ፌስቡክም ላይ ሌሎችም social media ዎች ላይ ሲዘዋወር ትንሽ ውዝግብና ጥያቄን የፈጠረ ጉዳይ አስተውለን ነበረ። እሱም ኢትዮጵያ ውስጥ ከአምስት ሰው አንድ ሰው የአእምሮ ጤና ችግር አለበት የሚል መረጃ ነበረ። ብዙዎቻችን እንግዲህ ኢትዮጵያ ውስጥ አሁን እኔንም ጨምሮ በጊዜው አብዛኞቻችን የአእምሮ ጤና ችግር ሲባል schizophrenia ወይም ደግሞ እብደት የሚባለው የአእምሮ ጤና ችግር ብቻ ነው የሚመስለን እና ግን ይህ ከአምስት ሰዎች አንድ ሰው አለበት የተባለውን አብዛኛው ሰው እንደዛ አድርጎ ወስዶት ከአምስት ሰው አንድ ሰው እብድ ነው ወይም ደግሞ እብደት አለበት እያለ በሚል አረዳድ ሲዘዋወር አስተውለነው ነበረ።
ይሄ schizophrenia የሚባለው እንግዲህ ለተመልካቾችን ግልጽ ማድረግም ይሄ ብዙ ጊዜ መንገድ ላይ የምናያቸው በደንብ ጨርቃቸውን ጥለው እስከ ማበድ የሚደርሱ እና ከማህበረሰቡ ጋር ለየት ብለው የምናያቸው አይምሯቸውን መቆጣጠር የማይችሉ እንደዚህ አይነት ሰዎችን ነው እኛ እብደት አድርገን የምንወስደው።
Interact አያደርጉም። አዎ፣ እና የአእምሮ ጤና ችግር ግን ከሱም የላቀ በጣም የሰፋ በውስጡ እንደውም ይህ አይነት የአእምሮ ጤና ችግር 1%ኡን ነው ይሸፍናል ተብሎ የሚታሰበው ከአጠቃላይ ካሉት almost ወደ 360 አካባቢ የአእምሮ ጤና ችግር አይነቶች አሉ ይላሉ ባለሙያዎች። እና ከነዛም ውስጥ ለምሳሌ ድብርት ሊሆን ይችላል ወይም depression የምንለው፣ ጭንቀት፣ ከዛ OCD የምንለው ደግሞ አለ። አንድ ነገር የመደጋገም ወይንም ደግሞ የ perfect የማድረግ፣ እኩል የማድረግ እንደዚያ obsession ያለባቸውም አሉና አብዛኛው ሰው ላይ እነዚህ በቋሚነት ባይሆንም የሚታዩ አይነት የጤና ችግሮች አሉና እሱን refer ለማድረግ የሚጠቀሙት ሲሆን የአእምሮ ጤና ችግር የሚለው በአጠቃላይ በጣም ሰፊ ሀሳብ፣ በጣም definition የሚፈልግ፣ ኢትዮጵያ ውስጥ ደግሞ term ም አልተገኘለትም። ይሄ ሁሉም የሚስማማበት አንድ ቃል አልተገኘለትም። ስለዚህም ነው ውዝግብ ሲስተዋልበት የነበረው። ስለዚህ ከአምስት ሰዎች አንድ ሰው የአእምሮ ጤና ችግር አለበት የሚለው እብደትን ወይንም ደግሞ ይሄ በጣም ከፍተኛ የሚባለውን የአእምሮ ጤና ችግር ብቻ ሳይሆን እሱንም ቢያጠቃልልም በአጠቃላይ ቀላል የሚባለው ወይም አብዛኞቻችን ላይ የሚስተዋለውን ጭንቀትን፣ ድብርትን የመሳሰሉትን ሁሉ የሚያጠቃልል እንደሆነና ህብረተሰቡም በእንደዚህ አይነት አወዛጋቢ መረጃዎች የተለያዩ ትንተናዎችን ከመስጠት ተቆጥቦ ከባለሙያዎች ብቻ መረጃ መውሰድ እንዳለባቸው ወይም ከእነሱ ማረጋገጥ እንዳለባቸው አስተውለን ነበር በዚህ ሳምንት።
ሌላም ደግሞ እንግዲህ ያስተዋልነው አንድ በማህበራዊ ድረገጾች ላይ ሲዘዋወር የነበረው አንድ ቪዲዮ አለ። ቪዲዮ አሻራ በሚባል አሻራ ሚዲያ ነኝ በሚል አንድ አካል የተቀረጸና የተላለፈ ነበረ። ቪዲዮ ምንድን ነው የሚያሳየው? በአማራ ክልል የተደረገ የፋኖ ምርቃት ላይ interview ካደረጓቸው ሰዎች ውስጥ አንደኛው አሰልጣኝ ፋኖቹን ካሰለጠናቸው ሰዎች ውስጥ የአንዱ ሰው ንግግር ነው በጣም አከራካሪ የነበረው። ይህ እንግዲህ ፋኖ ከሰሜኑ ጦርነት ጋር በተያያዘ እንግዲህ አማራ ክልል ሚሊሻዎችን፣ ፋኖችን፣ ልዩ ኃይሎችን በየቦታው መንግስት እያሰለጠነ እንደሆነ ይታወቃል። ከዚህ ጋር ተያይዞ ፋኖ ለ40 ቀን ያህል ስልጠና ለወጣቶችና ለአካባቢ ማህበረሰብ ሰጥቷል። በዚህ የምርቃት ቀን ነው እንግዲህ አሻራ የሚባለው ሚዲያ በቦታው በመሄድ የአካባቢው ላይ አሰልጣኞችንና ተሳታፊዎችን interview አድርጎ በሚዲያ ላይ በዩቲዩብ ላይ አስተላልፎ ነበረ። የዚህ የፋኖቹ አሰልጣኝ አንዱ ምንድን ነው የሚለው? አንድ የእኛ ብሔር ሰው ሲገደል እኛ የገዳዮቹን ስም እየጠራ አንድ ሁለት ብሔሮችን 100 ሰዎችን እንገላለን፣ ቤኒሻንጉል መተከልን በመሄድ ርስት እናስመልሳለን እና አባት ደም እንመልሳለን የሚሉ የዘር ጭፍጨፋ ዛቻ የሚመስሉ በጣም አደገኛ፣ በተለይ አደገኛ የሚባል አይነት ንግግር ሲናገር ነበር።
የሚያነሳሱ
ይህም ነበረ በማህበራዊ ድረገጽ ላይ እንዴት የሚዲያ ፍቃድ ያለው ድርጅት እንደዚህ ያደርጋል የሚል ነበረ። ከባለስልጣኑ የመገናኛ ብዙኃን ባለስልጣን ምክትል የሆኑት ሰው በፌስቡካቸው ላይ ፍቃድ የለውም ሚዲያ ብሏል። ነገር ግን ሚዲያው በተለያዩ የመንግስታዊ ስብሰባዎች ላይ በመሄድ ሲዘግብ ምናምን አስተውለናል።
ጉዳዮች ላይ
እንግዲህ ማለት የምንፈልገው እንደ ሀሰተኛ ንግግሮችን፣ አደገኛ ንግግሮችን debunk እንደሚያደርግ ባለሙያ ምንመክረው እንግዲህ ሚዲያዎች እንደዚህ አይነት አደገኛ የሆኑ ህዝብን እልቂት የሚፈጥሩ እና
የጥላቻ ንግግሮች፣
ከጥላቻም ንግግር ከፍ ይላል። ይሄ ህዝብ ለህዝብን የሚያጋጩ violence ን እና ሰዎች ውስጥ የበቀል ስሜትን የሚያነሳሱ ነገሮችን ማሰራጨት በጣም ከሚዲያ ኃላፊነት በጣም ያፈነገጠና ከሞራል እና መንግስትም ተጠያቂ ሊያደርጋቸው ይገባል እነዚህን የሚዲያ ሰዎች ብለን
violence ንም even ከሰው ሞራል አንጻር ተናጋሪ።
መከታተል አለበት የመንግስት የመገናኛ ብዙኃን ባለስልጣንም። እስካሁንም ብዙ ያለው ነገር የለም። ማስጠንቀቂያም መስጠቱን ቢሮ እዚህ ስቱዲዮ እስከምንገባ ድረስ አላየንም። እና ሚዲያዎች ከእንደዚህ አይነት ነገር በጣም መታቀብ አለባቸው። በጣም ትልቅ በተለይ ሀገሪቱ ካለችበት ሁኔታ አንጻር ነገር ችግሮችን የሚያባብሱ እና ከሚዲያ ኃላፊነት አንጻር በጣም ተጻራሪ የሆኑ እንደሆነ ታዝበናል። ይህን ነበር በጣም ሲያከራክር የነበረውና
አዎ፣ እና ሀሰተኛ መረጃዎች ብቻ ሳይሆኑ ህብረተሰቡ ላይ እንዲሁም social media ተጠቃሚው ላይ ጉዳት የሚያደርሱት እኒህ hate speech ወይም ደግሞ የጥላቻ ንግግር የምንለው violence ን የሚያስነሱ፣ ግጭትን የሚያስፋፉ፣ የሚያበረታቱ ንግግሮችም በጣም ሀገሪቷ ላይ ትልቅ ተጽዕኖ ስለሚያሳድሩ መጠንቀቅ አለብን።
ህግም አለ እንደምታስታውሺው በቅርቡ የወጣ አዋጅ አለ።
አዎ፣
የጥላቻና የሐሰተኛ ንግግር የሐሰተኛ መረጃዎች ህግ አለ።
የሀሰተኛ ንግግር
ከዛ ከዛ አንጻር ብዙ ያስጠይቃሉ። ከሚዲያ ብቻ ሳይሆን ወንጀልም ነው።
ተናጋሪውም ጭምር። አዎ፣ ሌላኛው መረጃ እኔ ጋር አንድ እንደው ለሰሚውም ትንሽ እንደው አብዛኞቻችን ኢትዮጵያ ውስጥ ከዓለም ላይ ካሉት ሁሉ ኢትዮጵያ ውስጥ media literacy rate ኡ ትንሽ ነው ተብሎ ነው የሚገመተው። እናም ግን even ስታነበው ራሱ እውነትም እንደማይመስል የሚያስታውቅ አይነት መረጃ ነበር አንድ ያስተዋልነው። እሱም በተፈጥሮ አይተህ ታውቃለህ፣ አንዳንድ ፍራፍሬዎች፣ አትክልቶች ምናምን ተጣብቀው ሁለት አይነት ሆነው የሚወጡና እነሱን በእርግዝና ወቅት መብላት የተጣበቁ ልጆች ለመውለድ ይዳርጋል የሚል መረጃ አንድ Ethiopian DJ የሚባል page ላይ ነበር ያስተዋልነው። ይህ page ወይም የፌስቡክ page በጣም ብዙ ጊዜ ሀሰተኛ መረጃዎችን
ሲያሰራጭ እናውቃለን።
በማሰራጨት ይታወቃል፣ ይተቻልም። ግን ከዚህ ስራው እስካሁን ድረስ አልታቀበም እና እንደዚህ አይነት መረጃዎች አገራዊ ጉዳይ ላይ or ፖለቲካ ላይ effect ላይኖራቸው ይችላል። ግን ደግሞ የሰውን day to day activity፣ የሰውን even psychology የሚጎዱ አይነት መረጃዎች ናቸው። ሀቅ ቼክ ይህንን መረጃ ለማጣራት ጥረት እያደረገ ነው። ግን ደግሞ በ WHO ወይም በዓለም ጤና ድርጅት እንዲሁም ደግሞ በተለያዩ የጤና ተቋማት ጥናቶች መሰረት ይህ ምንም ግንኙነት የሌለውና የመንታዎችና እኚህ ተጣብቀው የሚወለዱ ልጆች ከማንኛውም ከይሄ biological ከሆነ አይ አይደለም፣ biologically normally አንድ monozygotic cell ይባላል መንታ ልጆች የሚወለዱበት ሴል።
ጥናቶችን ተጣብቆ ከሚበላ ፍራፍሬ ጋር የሚገናኝ
እሱም identical twins ወይም ደግሞ ተመሳሳይ አሁን መንታ ሆኖ ስታያቸው የማይለያዩ አይነት መንታ ልጆች አሉና እሱ በሚፈጠርበት ጊዜ ወይም አንድ ሴል ሁለት ቦታ በሚከፈልበት ጊዜ ያኔ ችግር ሲያጋጥም ሙሉ ለሙሉ ሳይካፈል ሲቀር ነው ይህ happen የሚያደርገው።
ተመሳሳይ
ለምንድን ነው ችግር የሚያጋጥመው ወይም ደግሞ ለምን ሙሉ ለሙሉ ሴሉ አይካፈልም የሚለው እስካሁን ጥናት እየተደረገበት ያለ ጉዳይ እንደሆነ ለማወቅ ችለናል። ነገር ግን በማንኛውም ከ outside ምክንያት ወይም ደግሞ ከውጪ በሚመጣ ምክንያት ወይም በምንመገበው ነገር affect የሚደረግ እንዳልሆነ ለማወቅ ችለናል። የጤና ባለሙያዎችንም የተለያዩ ጤና ባለሙያዎች እያነጋገርን እንገኛለን። እዚህ ስቱዲዮ እስካለንበት ድረስ፣ እስከገባንበት ጊዜ ድረስ ያነጋገርናቸው ጤና ባለሙያዎች ቢኖሩም ለበለጠ መረጃ ጠንከር ያለ ጽሁፍ ይዘን በሚቀጥለው ሳምንት ደግሞ እንደምንቀርብ ቃል እየገባን፣ ግን እንደዚህ አይነት መረጃዎችን በሚያስተውሉበት ጊዜ ሰዎች ከማመን ወይም ደግሞ ወደ action ከመግባት ይልቅ እንደምንለው ሁሌ ከጤና ባለሙያዎች፣ ከሚመለከታቸው አካላት፣ በተለይ አሁን ይህን መረጃ ነፍሰ ጡሮች በሚያነቡበት ጊዜ ወይም በሚያዩበት ጊዜ፣ በሚሰሙት ጊዜ በጣም ጭንቀትም ድንጋጤም የሚፈጥር አይነት ስለሆነ የጤና ባለሙያቸውን ቢያማክሩ ብለን እንመክራለን።
በደንብ እንደዚህ አይነት ምግብ ተመግበው የሚያውቁስ ሊሆን ይችላሉ። አዎ፣ እንዳልሽ ነው። እንግዲህ ተመልካቾቻችን ብዙ ጊዜ እንደምንመክረው መረጃዎችን ቶሎ ወስደው ወደ እርምጃ ከመውሰድ በደንብ ማጣራት እና ነገሩን በደንብ ማየትን እንመክራለን እኛ።
እንመክራለን። ሌላኛው ሀቅ ቼክም በዚህ ሳምንት ያጣራው አንድ መረጃ ነበረ። እሱም ካስተዋልክ ትግራይ አካባቢ እንግዲህ አሁን በትግራዩ ጦርነት ወቅት መንግስት ጥቃት እየፈጸመ እንደሆነ የ TPLF ቃል አቀባይም ጌታቸው ረዳ በተለያዩ ሚዲያዎች ሁሉ በጣም ኃይለኛ offensive እየተደረገብን ነው እና ጥሪ ሁሉ ሲያቀርብ ነበረ international community ው እንዲያስቆምላቸው። እና ይህንን ተከትሎ አንድ መረጃ ወጥቶ ነበረ። በተለያዩ አቅጣጫዎች የተለያዩ ጥቃቶች በ TPLF ኃይሎች ላይ እየተካሄደ ነው ተብሎ አንድ ምስል አብሮ አንድ የጭነት መኪና ሲቃጠል የሚያሳይ ምስል share ተደርጎ ነበረ። ሆኖም ግን አሁን የመረጃው እውነተኝነት እንዳለ ሆኖ እውነት ነው ወይም እውነት አይደለም የሚለው አሁን በየደቂቃው update የሚደረግ ነገር ሆኖ ሳለ፣ ሆኖም ግን ከጉዳዩ ጋር ያንን ጉዳይ ያሳያል ወይም ይደግፋል ተብሎ የተያያዘው ምስል ግን ሀሰት እንደሆነ ለማወቅ ችለን ነበረ።
ከጉዳዩ ጋር ምንም ተያያዥነት የሌለው።
ምንም ግንኙነት የሌለው። October 4 2016 ላይ ወይም በኢሬቻ አካባቢ፣ አዎ፣ በኢሬቻ በዓል አከባበር ላይ ግጭት ተነስቶ ነበረ እንደሚታወሰው።
ከ5 ዓመት በፊት ማለት ነው።
በዛ ግጭት ጊዜ አንድ የዳንጎቴ ወይም ዳንጎቴ ሲሚንቶ እንግዲህ ታዋቂ ነው። በአፍሪካ ውስጥ 8 ሀገራት ውስጥ ያለ ፋብሪካ ነው፣ የሲሚንቶ ፋብሪካ ነው። የእሱ ፋብሪካ መኪና ሲቃጠል የሚያሳይ ምስል ነበረ ትግራይ አካባቢ offensive እየተደረገ ነው ተብሎ share የተደረገው ምስል። እና በተመሳሳይ ሁኔታ ይህንን መረጃ ያስተዋለው ፌስቡክ ላይ ነበረ። ስለዚህ ማንኛውም ሚዲያዎችም ቢሆኑ፣ ማንኛውም አክቲቪስትም፣ public figure ም፣ ህብረተሰቡም ቢሆን share በሚያደርግበት ጊዜ ወይም አንድ መረጃ በሚያሰራጭበት ጊዜ በተቻለ አቅም ሙሉ ለሙሉ ትክክለኛ የሆነ ወይም ለትርጉምም ክፍት የሆነ ሳይሆን ግልጽ በሆነ መልኩ እያንዳንዱን መረጃ ማቅረብ እንዳለባቸው እንመክራለን።
እሺ ሮቢስ፣ የሳምንቱን አንኳር የ disinformation ልማዶች የዳሰስንበት ፕሮግራም የእስካሁኑን ይመስል ነበረ። ተመልካቾቻችንም እንድናጣራላችሁ የምትፈልጉት መረጃ ካለ በሀቅቼክ@gmail.com ወይም ደግሞ በማህበራዊ ገጾቻችን ልታደርሱን ትችላላችሁ። አጣርተን ወደ እናንተ እናቀርባለን። አብረናችሁ የቆየነው ሮቦት አያሌውና እኔ ናኦል ጌታቸው ነበርን። እስከ ሳምንት መልካም ሳምንት። ራሳችንን ከሐሰተኛ መረጃ እንጠብቅ።
Count down the days I have left. Count down the days I have left. Count down the days I